የጤና ሚኒስትሯ ዶክተር ሊያ ታደሰ 1441ኛውን የኢድ አል ፈጥር በዓል ምክንያት በማድረግ ነው ለህዝበ ሙስሊሙ የእንኳን አደረሳችሁ መልእክት ያስተላለፉት። በመልእክታቸውም ህዝበ ሙስሊሙ በረመዳን የጾም ወቅት የኮሮና ቫይረስን ለመከላከል ያሳየውን ጥንቃቄ በበዓሉም ወቅት መድገም እንዳለበት አሳስበዋል።
መላው የእስልምና እምነት ተከታዮችን ይህን የረመዳን ጾም ወር አሳልፈን በሰላም ለዚህ ለኢድ አልፈጥር በዓል ስለደረስን እንኳን አደረሳችሁ ማለት እወዳለሁ። የረመዳን ጾም ወቅት የእስልምና ጉዳዮች ምክር ቤትና የኢትዮጵያ መንግስት በአንድነት በዚህ በኮሮና ቫይረስ ወረርሽኝ ወቅት እንደመሆናችን መጠን ለዛ አስፈላጊው ጥንቃቄ እንዲደረግ፣ ለሌላም ችግር እንዳይጋለጥ ማህበረሰቡም በማሰብ እንግዲህ የጀማዓ ሰላትንም በማስቀረት የተለያዩ ጥንቃቄዎች አድርጎ ጾሙን በሰላም እንዲያሳልፍ ብዙ ስራዎች ሲሰሩ ቆይተዋል። እስልምና እምነት ተከታዮች በየቤታቸው በመስገድ ጥንቃቄዎችን በማድረግ አሳልፈዋል። በዚህም የእስልምና እምነት ተከታዮችን የሙስሊሙ ማህበረሰብ በአጠቃላይ በጣም ማመስገን እወዳለሁ።
የበዓሉ የግብይት ሁኔታም ቢሆን ርቀትን በመጠበቅ፣ የአፍና አፍንጫ መከለያ ጭንብል በማድረግና የእጅ ንጽህናን በመጠበቅ ህብረተሰቡ እንዲያከናውን ጠይቀዋል።
እንግዲህ በዚህ በዓል ወቅት በዓሉ በጋራ በደስታ የሚከበር ሆኖ በአጠቃላይም የተለያዩ ግብይቶችም በዓሉን ለማድመቅ የሚደረጉ ይኖራሉ። ስለዚህ ልክ በጾም ወር ስናደርጋቸው የነበሩትን ጥንቃቄዎች አሁንም ይበልጥ አጠናክረን ማድረግ ይኖርብናል። በተለይ በግብይት ወቅት።
በበዓሉ ዕለትም ቢሆን ከቤተሰብ ጋር ማክበር፣ የበሰሉ ምግቦችን መጠቀም እንዲሁም እርድን በተመለከተ ጥንቃቄ እንዳይለይም መልእክታቸውን አስተላልፈዋል።
በቤት ውስጥ በሚደረግ በዓል አብረውን ከሚኖሩ ቤተሰቦች ጋር ብቻ በማክበር በጥንቃቄ ማክበር የግድ ያስፈልጋል። በተለይ በዚህ አይነት በዓል ወቅት ከተለያዩ ቦታዎችም እንቅስቃሴ ሊኖር ይችላል። ከአንድ ከተማ ወደ አንድ ከተማም በተቻለ መጠን እንግዲህ እንቅስቃሴዎቻችንን መገደብ፣ ባለንበት ቦታ በዓሉን ማክበር እጅግ ተመራጭ ይሆናል። ሌሎች ለምግብም ለበዓሉ የምናደርጋቸው የእርድ ነገሮች ካሉ ደግሞ እነዚህንም በጣም ንጽህናን በመጠበቀ መልኩ እርዶች ሲካሄዱ በውሃና በሳሙና ቶሎ ቶሎ መታጠብና ንጽህናውን መጠበቅ ያስፈልጋል። መሳሪያዎቹንም ንጽህና መጠበቅ ያስፈልጋል። እነዚህም በማድረግ ምግቦችንም የበሰሉ ምግቦች ብቻ በመብላት ይሄ የተሻለ ጊዜ እንድናሳልፍ ጥንቃቄዎች ማድረግ አለብን።
ተመልካቾቻችን በዚህ ርዕሰ ጉዳይ ላይ ነው ቆይታ የምናደርገው። የጤና ሚኒስትር ዴኤታ ዶክተር ሰሃረላ አብዱላሂን እዚህ ስቱዲዮ ጋብዘናቸዋል። ጤና ይስጥልን፣ እንኳን ደህና መጡ።
ጤና ይስጥልኝ።
እንግዲህ ቀደም ሲል ከተመለከትነው በተለይም የኮሮና ወረርሽኝ በሀገራችን ቁጥሩ ከጊዜ ወደ ጊዜ እየጨመረ ነው የመጣው። አሁንም ጥንቃቄዎች ምን ያህል አስገዳጅ ሊሆኑ እንደሚገባ ታሳቢ የሚደረግበት ጊዜ ላይ ነው የደረሰውና እርስዎ ደግሞ ወደ ምስራቁ የሀገራችን ክፍል ተዘዋውረው የተመለከቷቸው ነገሮች ነበሩና እንደው ምን ታዘቡ?
ያው በመጀመሪያ ደረጃ እዚህ ተገኝቼ በተለይ የተመለከትናቸውን ጉዳዮች ለማብራራት ስለጠራችሁ እናመሰግናለን። በመቀጠል ያው በተለይ ለዚህ የ1441ኛው የኢድ አልፈጥር በዓልን ምክንያትን በማድረግ ለመላው የእምነቱ ተከታዮች እንኳን አደረሳችሁ እንኳን አደረሰን ማለት እወዳለሁ። በመቀጠል ያው ባለፉት ሳምንታት እንግዲህ የምስራቁን የሀገሪቷን ክፍሎች ጉብኝት አድርገን ነበረ። እዛም የነበረው ጉብኝታችን በተለይ የሀገራችን አሁን በተለይ አሳሳቢ እየሆነ የመጣው በድንበር አካባቢ የሚገቡ በጅቡቲም እንዲሁም በሶማሌላንድ ያሉትን ሁኔታዎች ለመመልከት ነበረ። እዛም ባየናቸው ህብረተሰቡ ከፍተኛ መዘናጋትን የሚታይበት ነበረ። ስለዚህ በተቻለ መጠን በደረስንባቸው ቦታዎች ከነበሩት የጤና እንዲሁም የክልሉ አመራሮችም ጋር በነበረን ውይይት እንግዲህ ህብረተሰቡ እዚህም የምናየው መዘናጋት እዛም በሰፊው አለ። የበሽታውን ወይም ደግሞ የወረርሽኙንም አሳሳቢነት በደንብም የተረዱት የማይመስል ደረጃ ነው ያለው። በተለይ አካላዊ ርቀትን ጠብቆ ከመጓዝ አንጻር እንዲሁም ደግሞ አስፈላጊው ጥንቃቄ መደረግ ያለባቸው የፊት ጭንብል ማድረግ፣ እጅን መታጠብ የመሳሰሉትን የምንላቸውን ቅድመ ጥንቃቄ መደረግ አለባቸው የምንላቸውን ህብረተሰቡ ጋር መዘናጋትን ያየንበት ነበረ። ይሄም እንግዲህ ለወደፊት ዋጋም የሚያስከፍለን ይመስለኛልና በዚህ አጋጣሚ እንግዲህ አስፈላጊውን በተለይ ማህበረሰቡ ወረርሽኙ ዘር፣ ብሔር፣ ቀለምን የማይለይ እንደመሆኑ አንጻር በሁሉም አሁን ባለንበት ተጨባጭ ሁኔታ እንግዲህ ሁሉንም ክልል ነው እያዳረሰ ያለው ማለት ይቻላል። ስለዚህ መጀመሪያ ላይ አዲስ አበባ ላይ ብቻ ይታዩ የነበሩት ወረርሽኙ ወይም ደግሞ የበሽታው ምልክቶች አሁን ወደ ሁሉም የሀገሪቷ ክፍሎችም እየታዩ ነው። ወደ ምስራቅ ደግሞ ስናይ ከክልልም ጨመር ያለ ቁጥርም ያለበት case ኦች እያገኘን ነው። In fact እስካሁን ያለው እንግዲህ በ quarantine ያሉ በተለይ በድንበር አካባቢ የሚገቡ ጉዳዮች ቢሆንም ህዝቡ ግን አስፈላጊውን ጥንቃቄ ማድረግ አለበት ብዬ ነው ማንሳት የምፈልገው። የነበሩትን መዘናጋትም ሰፊ ነበረ። እንደ ክልልም የተሰሩ ሰፋፊ ስራዎች አሉ። ቅድመ ዝግጅቶችም አበረታች ናቸው። ማህበረሰቡ ግን ዝግጅቱን በቅድመ ጥንቃቄ በማድረግ እንግዲህ ከጤና ባለሙያውም ከመንግስትም አካል ሆኖ አስፈላጊውን ቅድመ ጥንቃቄ እያደረገ የወረርሽኙን መስፋፋት በአጭሩ መግታት የምንችልበትን መተባበር አለበት ብዬ አስባለሁ። በዚህ አጋጣሚም እንግዲህ ጥሬንም ማስተላለፍ እፈልጋለሁ ማለት ነው።
መልካም፣ እንግዲህ የህዝበ ሙስሊሙ የኢድ አልፈጥር በዓልን ሲያከብር የኮሮና ቫይረስን በመከላከል ረገድ ምን ጥንቃቄዎች ሊያደርግ ይገባል ይላሉ?
ያው በመጀመሪያ ደረጃ በዚህ አጋጣሚ አሁንም ህዝበ ሙስሊሙን ማመስገን እፈልጋለሁ። ጾም ሲገባ እንግዲህ የተራዊህ ሰላት ይሰገዳል። ከዛ ጊዜ ጀምሮ እንግዲህ የሚዲያ አካላትን በዚሁ ሁሉንም የሚዲያ አካላትን በዚህ አጋጣሚ ማመስገን እፈልጋለሁ። የስርዓቱን የተራዊህ ስርዓቱን በቴሌቪዥን በቀጥታ እንዲተላለፍ በማድረግና አስፈላጊውን ቅድመ ጥንቃቄ ሲያደርጉ ቆይተዋል። ይሄም እንግዲህ በዓሉም እምነቱም የሚያስገድዳቸው አንዳንድ ነገሮች አሉ። ነገር ግን አሁን ያለንበት ተጨባጭ ሁኔታ ግን ያንን ለማድረግ የማያስችል ስለሆነ በተለይ በግብይት አካባቢ ላይ አካላዊ ርቀትን በጠበቀ መልኩ ማድረግ፣ ምናልባትም ደግሞ ከቤት አለመውጣት ወይም ደግሞ ራስን በቤት ቆጥቦ መቀመጥንም የሚለውንም ማድረግ የሚቻል ከሆነ ያንንም ብናደርግ የሚል መልእክት ማስተላለፍ እፈልጋለሁ። ካልሆነና ከባሰና ከቤት የመውጣት አስገዳጅ ሁኔታዎችም ካሉ ደግሞ አካላዊ ርቀትን በጠበቀ መልኩ የፊት ጭንብልን ማድረግ አለመርሳት፣ እንዲሁም አስፈላጊውን የንጽህና የግብአቶችን እየተጠቀሙ እጅን ቶሎ ቶሎ frequently መታጠብ የሚሉትን ጥንቃቄዎች እያደረጉ እንግዲህ ይህንን በዓል በተሻለ በሽታውን ከመከላከል አንጻርና ወረርሽኙን ባጭሩ ከመግታት አንጻር የራሳቸውን አስተዋጽኦ ማበርከት አለባቸው ብዬ ነው የማስበው። በዚህም አጋጣሚ እንግዲህ ለመላው የእምነቱ ተከታዮች እንኳን አደረሳችሁም እያልኩ በዓሉ የሰላም እንዲሆን፣ ይህንን ወረርሽኝ በቀላሉ መግታት እንድንችል የሁላችሁንም ትብብር በዚህ አጋጣሚ ጥሪያችን ማስተላለፍ እንፈልጋለን ማለት ነው።
ዶክተር ሳህረላ አብዱላሂ እጅግ አድርገን እናመሰግናለን። የጤና ሚኒስትር ዴኤታ ስቱዲዮአችን ድረስ መጥተው መረጃውን ስላደረሱ ነው።
አመሰግናለሁ እኔም።